ويوم يعرض الذين
Hello.
Hello፣ ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
ያለው አማን ነው።
አለ።
አለን አለን። እሺ ወስነሻል አይደለ?
አዎ።
እሺ የምለውን ቃል አብረሽኝ እየተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
አላህ
أن
አላ
አላ ሳይሆን أن محمدا
አላ ሙሐመድን
አላ ሳይሆን ነ أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይግባው። አሁን ያልሽው ቃል ቅድም እንደነገርኩሽ የምስክር ቃል ይባላል። ምስክርነቱ የአምላክሽን አንድነትና ብቸኝነት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ዘመን ነቢይ መሆናቸውን የመሰከርሽበት ቃል ነው። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛ የነቢያት መደምደሚያ ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። አንድ ሰው እስልምናን ሲቀበል ምን ያደርግለታል አላህ ከተባለ ያለፈ ኃጢአቱን ይምርለታል። የመጀመሪያው እሱ ነው። በዛሬዋ ቀን አላህ በቁርአን ላይ ቃል ሲገባ ምን ይላል? ወኢኒ ለገፋሩ ሊመን ታበ ይላል። ወደ እኔ ለተመለሰ ባሪያዬ ኃጢአትን ሁሉ ምርለታለሁ ብሎ ቃል ገብቷል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አልኢስላም የጅቡ ማ ቀብለሁ አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስምራል፣ ያስተሰርያል አሉ። ሰውየው ሲሰልም ያለፈ ኃጢአቱ ይቅር ይባልለታል በመስለም ጊዜ ማለት ነው። እና ሌላው ነገር ሰውየው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ሻወር ትወስጃለሽ ለሶላት ዝግጁ ትሆኝ ዘንድ ማለት ነው። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ የምታስተምርሽ ሙስሊም ጓደኛ ታገኛለሽ በአካባቢሽ?
ከአሁን በፊት ሙስሊም ጓደኛ ነበረኝ።
እሺ።
እና ብዙ ፍቅረኛ ማለት ነው።
እና ስለ Okay፣ እሺ።
እና አሁን ዱባይ ነው፣ እኔ አዲስ አበባ ነኝ ያለሁት። በእኔ ላይ ሌላ ደርቦ ምናምን ተጣልተን።
ስንሳይ የሴት ጓደኛ በአካባቢሽ የሴት ጓደኛ ያለችን?
ትምህርት ቤት ይኖራል።
በቃ ትምህርት ቤት ስትሄጂ ጊዜ ስለ ውዱ አደራረግና ስለ ሶላት አሰጋገድ አስተምሪ ባያቸው። ስልክሽን ደግሞ ለሌላ ልጅ ሰጣትና አንዲት ልጅ ታናግርሻለች፣ በውስጥ ታወራሻለች። እሺ።
ስሜ ሙስሊም ነው። ኖረኝታ ነው የሚለው፣ የአበባ አክሊል በአረብኛ ነው።
በቃ እሺ፣ እሱ ይሁን። እሺ መልካም ጊዜ የሆነልሽ። ጥያቄዎች ምናምን ካለሽ ደስ ባለሽ ጊዜ መጠየቅ ትችላለሽ። እሺ።
እሺ፣ አመሰግናለሁ።
እሺ፣ አይ መልካም ምሽት።
ማሻአላህ አላሁ አክበር። አላህ ያዝንሽ።
እሺ ቅዱሳን ጸጋ የበዛላችሁ በጸጋ የምትኖሩ ዳሩ ግን የሰው ልጅም ስለሆነ የዒሻ ሶላት ሊሰግድ ይገባዋልና። እሺ።
እሺ ለእኔ የሆነ አንድ ጥያቄ አለኝ።
እና ምን አላችሁ? እሺ ጥያቄ ምንድን ነው?
ማወቅ የፈለኩት ነገር ምን እንደሆነ ታውቃለህ?
አይ ጠይቅሽ።
ነቢያችን ሰለላሁ ዐለይሂ ወሰለም family ሃይማኖታቸው ምንድን ነው?
Okay፣ ነቢያችን ሰለላሁ ዐለይሂ ወሰለም የቤተሰቦቻቸው ሃይማኖት አንደኛው ምንድን ነው? አንደኛው የሆነ ልናውቅ የሚገባው ነገር በዑለሞች መካከል ሁለት ሀሳብ አለ። እሱ ምንድን ነው? አንድ ሰው ያለፈውን ነቢይ ካላገኘ፣ ከወደፊት የሚመጣውን ነቢይ ካላገኘ ከአህለል ፈትራ ይባላል። አህለል ፈትራ ይባላል። ገብታችኋል አይደል? አህሉል ፈትራ ይባላል። ያለፈውንም ነቢይ አግኝቶ መልእክቱን ሰማ አልሰማም፣ ከእርሱ በኋላ የሚመጣውንም ነቢይ አግኝቶ ትምህርቱን አላገኘም። ስለዚህ እነዚህ ሰዎች ነገ የውመል ቂያማ ምንድናቸው ከተባለ አላህ ስብሐነ ወተዓላ ነገ የውመል ቂያማ የእርሳቸውን ጉዳይ ያየዋል። በፈተና ሊሆን ይችላል፣ በምንም ጉዳይ ይሁን ዳዋው እስካልደረሳቸው ድረስ ያለፈውም ዳዋ ካልደረሰው ወደፊትም የሚመጣውን ካልደረሰው እንግዲህ ከአህለል ፈትራ እንደሚባል ነው። የነቢይን ትምህርት ያላገኘ ሕክሙ ከምን ይሆናል? ልክ ህፃናት ልጆች አይታችኋል። ህፃናት ልጆች፣ የከሃዲያን ህፃናት ልጆች አልደረሳቸውም ትምህርት ካለ በቃ ልክ እንደዚያ ናቸው። ነገ ወልቂያማ ይፈተናሉ ነው። ይህ ቅጣት ምናምን እንደዚህ ቀጥታ ሄደው ቅጣት የሚገቡ አይደሉም።
يا هلا يا هلا.
እንደሱ ነው። በአጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም እምነታቸው ምንድን ነው ከተባለ ቤተሰቦቻቸው በዚህ ነው።
أوكي. طيب طيب.
ነገር ግን እንደው አይደሉም እንጂ እንደው ከሃዲ ተብሎ በግልጽ ቢነገርስ ችግሩ ምንድን ነው? ችግር የለውም። ክርስቲያኖች ይህን በማንሳት ቤተሰቦቹ ምንድን ናቸው ይላሉ። ሃይማኖትን ከቤተሰባቸው አይደለም ከያዙት። ይህን ሃይማኖት አስተምሮ የያዙት ከማን ነው? ከአላህ ዘንድ ነው። ምን አገናኙ? ከሰው ተምረው ያመጡት ቢሆን እሺ ከቤተሰባቸው የያዙት ትላላችሁ። ነገር ግን ይሄን ነገር ከየት ነው ያመጡት? ከአላህ ዘንድ ይመጣላቸው። አንድ ነቢይ አባቱ ከሃዲ መሆኑ እናቱ ከሃዲ መሆኑ በእርሱ ላይ ተጽዕኖ ያደርጋል አያደርግም? አያደርግም። ኢብራሂም ዓለይሂ ሰላም አባቱ ምን ነበር? ከሃዲ ነበር። ጣዖት አምላኪ ነው። በቁርአን ላይ ሁሉ ተጠቅሷል። ከሃዲ ነው፣ ጣዖት አምላኪ ነው። አይቻልም። ኢብራሂምን ላይ የሚያጎድልበት ነገር አለ? የለም። ገብቶሃል? ይሄ ነው። እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ፣ ሲጋራ ውዱን ያበላሻል?
እየተቆራረጠ ነው እንደ ልጆች ይሰማል?
ይሰማል ይሰማል።
አይቆራረጥም ይሰማል።
የሆነ ጓደኛዬ ሲጋራ ያጭሳል። ውዱአ ያበላሻል ወይ አያበላሽም?
ምን አልከኝ?
ሲጋራ ውዱን ያበላሻል ወይ?
ላ ሲጃራ ውዱን አያበላሽም፣ ነገር ግን ክልክል ነው። እሺ ሲጃራ ውዱን አያጠፋም፣ ነገር ግን ክልክል ነው፣ ማጨስ አይቻልም።
Okay, شكرا።
አይ አፉን ያ ሰላም ያ ሰላም ያ ሰላም ያ ሰላም። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. يا أيها الذين آمنوا إن كثيرا من الأحبار والرهبان ليأكلون أموال الناس بالباطل ويصدون عن سبيل الله والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب.
أيوه دقيقة.
ገብታ ነበረ። ጥያቄ አለኝ ብላ ገባች። አንዲት ልጅ እዚህ ሰልማ ነበር አለች ከአመት ሸሃዳ ይዛ። ከዛ እኔ ጋር 1 ሚሊዮን የሚሆን ብር አስቀምጣ ቤተሰቦቿ መስለሟን ስላወቁ ምናምን በቃ ተንኮል ሊያሰሩባት መሆኑን አላወቀችም። እና ይናፍቅናል ምናምን ብላ ይጠሯታል። ከዛ ጠሯት። እሺ ብላ ምናቸው ሄደች፣ ሀገሯ ማለት ነው ጎጃም። ከሄደች በኋላ ልጅቱ ወደ ክርስትና ተመለሽ አባት፣ በቃ ካልተመለስሽ አንለቅሽም ማለት፣ በፍጹም አልመለስም አለች። Class ዘጉባት። እስከ 10 ቀን ድረስ ከምግብ ከውሃ አገለሏት። በታች ከዛ እዛው ሞተች፣ እዛው ሞተች። እና ይሄ በጣም እኔ በቃ በጣም ታሪክ ያን ታሪክ የሰሃቦችን ታሪክ ነው ያደረገችው። የሚገርም ጽናት። በጣም ይገርማል። ወላሂ
ኡስታዝ ሰላም አለይኩም። ሞተች ነው ያልከው እዛው?
አዎ ሞተች። ምግብ በቃ ከምግብና ከውሃ ራቋት። ከ10 ቀን ዘግተውባት ቆየ። ከ10 ቀን በኋላ ስትጨርስ
ያ ብር እኛ ጋር ነው የሚሉት እነሱ።
አዎ እኔ ጋር ያለ ምን ብላ ልጅቱ እየጠየቀች ነበረ።
ያ አላህ።
እኔ በጣም የገረመኝ ወላሂ ላዚም ተአምር ይሆነብኝ። እኛ ቁርአን እንቀራለን እናስተምራለን። ተግባሩ በቃ እነዚህ ናቸው እየኖሩት ያሉት። በግልጽ ነው የምነግራችሁ። ሰለምቴ ልጆች የሚገርም ቁርአንን በቃ ኖሩበት። ቁርአን ላይ አላህ የተናገረውን ቃል እኔ አነባለሁኝ። ሱረቱል አሊ ኢምራን ላይ ያለውን ቅድም ስነግራችሁ የነበረው አንቀጽ وإن تصبروا وتتقوا فإن ذلك من عزم الأمور ብሏቸው ነበር አላህ። አዎ ሸሂድ ነች፣ በአላህ ፍቃድ ከሸሂዶች ትሆናለች። ምክንያቱም በዲኗ ምክንያት ነው እቺ ልጅ የገደሏት። ነቢያችን ሰለላሁ ዐለይሂ ወሰለም በዲኑ የተገደለ ሸሂድ እንደሆነ ተናግረዋል። እና የሚገርም ክስተት ነው። የሚገርም ክስተት እኔ ተአምር ሆነብኝ። አላህ ጀነተል ፊርደውስ ይወፍቃት፣ ከነቢያቶች ተርታ ያድርጋት። እሺ ጓደኛው ራሱ በጣም ታማኝ ነች። እየነገረችን አለቀሰች። አላሰባት። ይሄ ነው ሴቶች እኮ አይውደዱ፣ የምሬን ነው። ወላሂ በትክክል ለወደዱሽ ሰው ሟች ናቸው፣ መስዋዕት ከፋይ ናቸው። እና ይቺ ልጅ በቃ የሰሃባ ዘመን ሴቶችን ታሪክ ነው የደገመችው። አላህ ጀዛዋን ይክፈላት። ጓደኛዋም ያችንም አላህ ከሸሂዶች አድርጋት። እሺ ልጆች ኢንሻአላህ ከኢሻ በኋላ እገባለሁ። ልውጣ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስለ ክሪፕቶ ከረንሲ የሚባል አንዳንድ እንደዚህ ገንዘቦች ምናምን ኦንላይን ላይ እና እንዴት ይታያል? እሱ ከቻላችሁ።
የሆነ ነገር ማለት ገንዘብን ገዝተህ መግዛት ነው። በገንዘብ ገንዘብ።